አመራሮች፣ የተከበራችሁ የወረዳ አመራሮች፣ የተከበራችሁ የቀበሌ አመራሮች፣ የተከበራችሁ የማህበራዊ ፍርድ ቤት ዳኞች፣ የስልጠናው ተካፋይ እንድትሆኑ የተጋበዛችሁ እንግዶች፣ ከሁሉ አስቀድሜ ጥሪያችንን አክብራችሁ ለዚህ ስልጠና ለተገኛችሁ አካሎች በራሴና በመቅደላ ወረዳ ፍትህ ጽሕፈት ቤት ስም ላቅ ያለ ምስጋና ላቀርብላችሁ እወዳለሁ። ጣፋ የፍትህ አገልግሎቶችን በመስጠት የማህበራዊ ፍርድ ቤቶችን የፍትሐ ብሔርና የወንጀል ዳኝነት ስልጣንንም ሆነ የውሳኔ አሰጣጥ ስርዓታቸውን ከማጠናከር ብሎም ከቀበሌ ምክር ቤቶችና ከአጋር አካላት ጋር ያላቸውን ግንኙነት ከማጠናከር አኳያ ለቀበሌ ማህበራዊ ፍርድ ቤት ዳኞች በአሰራሮች ዙሪያ ስልጠና መሰጠቱ ይህ ነው የማይባል ጠቀሜታ ይኖረዋል። በማህበረሰቡ ውስጥ አዘውትረው የሚነሱ የእርስ በርስ አለመግባባቶችን በቅድሚያ ራሱ ማህበረሰቡ እንዲፈታቸው ማስቻል፣ ህብረተሰቡን ከውጣ ውረድና ካላስፈላጊ ኪሳራ ማዳን ተገቢ ሆኖ ከመገኘቱ በዘለለ በነዋሪዎች መካከል ይበልጥ የመግባባትና በሰላም አብሮ የመኖር በጎ እሴቶች ቀጣይነት እንዲኖራቸው፣ ግጭቶች በሽምግልናና በእርቅ ለሚፈቱበት የቆየ ባህል ተገቢውን እውቅና መስጠትና ጥበቃ ማድረግ ብርቱ ጠቀሜታ እንዳለው እሙን ነው። የህግ የበላይነትን ለማረጋገጥ፣ ህገ መንግስቱና ህገ መንግስታዊ ስርዓቱን ለማክበር፣ በወንጀልና የወንጀል ስጋቶችን ለመቀነስ፣ የተረጋጋ ሰላም በመፍጠር የወረዳውን ልማት ለማፋጠንና ቀጣይነቱን ለማረጋገጥ ለዲሞክራሲ ስርዓት ግንባታ በሚደረገው ሁለንተናዊ ርብርብ የእናንተ ድርሻ ቀላል አይደለም። የህዝቡን የምቾት መደላድል የሚያሳጣው የአገልግሎት አሰጣጥና የመልካም አስተዳደር ችግር በጉልህ ከሚታይባቸው ተቋማቶች መካከል የዳኝነት ተቋማቶቹ ጉልህ ድርሻውን ይይዛሉ። ስለሆነም በማህበረሰቡ ዘንድ የሚፈጠር የመልካም አስተዳደር ችግርን ከምንጫቸው በማጥፋት ሰፊ የሆነ የአስተሳሰብ ስራ መስራት እንዳለብን ይታመናል። ከዚህም ጋር ተያይዞ የተጠያቂነት አሰራሩ በህግም ሆነ በምክር ቤት በመዘርጋት የመልካም አስተዳደር ችግሮችን መፍታት ለነገ የማይተው ተግባር ነው። በሌላ በኩል ከኢኮኖሚው ዘርፍ እየተመዘገበ ያለው የእድገትና የዜጎች መሰረታዊ የሆኑ የዲሞክራሲያዊና ሰብአዊ መብቶች እንዲከበሩ በማድረግ ረገድ ከፍተኛ ውጤት ተገኝቷል። ይሁን እንጂ ይህንን በፍጥነት ላይ ያለውን ሀገራዊ እድገት የሚፈታተነው የኪራይ ሰብሳቢነት አመለካከትና ተግባር ከጊዜ ወደ ጊዜ መልኩን እየቀየረ በሰላም፣ በልማትና በዲሞክራሲ ስርዓት ግንባታ ስራችን ላይ የሚፈጥረው እንቅፋት ቀላል ባለመሆኑ ይህንን ታግለን መናድ ይኖርብናል እያልኩኝ ስልጠናው በይፋ የተከፈተ መሆኑን አበስራለሁ። ፍትህ ለሁሉም። አመሰግናለሁ።
አመሰግናለሁ። እንግዲህ ስልጠናው በይፋ ተጀምሯል። ይህ ስልጠና ሲዘጋጅ በመሰረታዊነት እስካሁን ስትሰሩበት የነበረው የማህበራዊ ፍርድ ቤት አዋጅ መሻሻሉን ተከትሎ የተዘጋጀ ነው። ስልጠናው አራት አበይት ዓላማዎችን በማንገብ የተዘጋጀ ነው። አንደኛው የስልጠናው ዓላማ ስለ ማህበራዊ ፍርድ ቤት ምንነት፣ ህጋዊ መሰረትና አስፈላጊነት ለሰልጣኞች ግንዛቤ መፍጠር ነው። እንግዲህ አንድ የማህበራዊ ፍርድ ቤት ዳኛ ማህበራዊ ፍርድ ቤቶች ለምን አስፈለጉ የሚለውን መሰረታዊ ነገር ከያዘ ስራዎች ከዓላማ አንጻር ከአስፈላጊነት አንጻር የሚመነጩ ከመሆናቸው አንጻር ይሄ መሰረታዊ ጭብጥ ነው። ስለዚህ ማህበራዊ ፍርድ ቤቶች ያላቸው ፋይዳ ምንድን ነው? ፖለቲካዊ ፋይዳ፣ ኢኮኖሚያዊ ፋይዳ፣ ማህበራዊ ፋይዳ። በእርግጥስ ይህን ያህል ፋይዳ ያላቸው ከሆኑ የህግ መሰረታቸው ምንድን ነው? ከህገ መንግስቱ ጀምሮ የሚለውን የምንዳስስበት ይሆናል። ሌላው እንግዲህ የማህበራዊ ፍርድ ቤት ዳኞች በመርህ ደረጃ የስነ ስርዓት ህጎችን ተከትለው መሄድ ባይጠበቅባቸውም ይሄ መርህ ነው። በልዩ ሁኔታ ማንኛውም የዳኝነት አገልግሎትን የሚሰጥ ተቋም ችላ ላይላቸው የሚገቡ መሰረታዊ የስነ ስርዓት ህጎች ግን አሉ። ስለዚህ እነዚህን መሰረታዊ ህጎች ዳኝነት የሚሰጥ ማንኛውም አካል ሊያውቃቸው። ከዚህ በዘለለ አራተኛው አጀንዳው ሁሌም ቢሆን ህግ ሙሉ አይደለም። እንደኛ ሀገር ቀድሞ በወጣ ህግ በሚተዳደሩ ሀገራቶች ውስጥ መንግስት ህግ አውጪው ሊከሰቱ ይችላሉ ብሎ ያሰባቸውን ጉዳዮች በተቻለ መጠን ገና ሳይከሰቱ ቀድሞ ህግ ያወጣላቸዋል።
በማሰብ በመገመት ሁሉንም ቀዳዳዎች በህግ ለመሸፈን ጥረት ያደርጋል ህግ አውጪው። ነገር ግን ለህግ አውጪው ያልተገለጡ ብዙ እውነታዎች መሬት ላይ ይኖራሉ፣ በህጉ ያልተሸፈኑ። ስለዚህ እንደዚህ አይነት ክፍተቶች ሲያጋጥሙን ክፍተቶቹን በምን እንዝጋቸው፣ በምን ይደፈኑ? ይሄ መሰረታዊ ነገር ነው። ስለዚህ የማህበራዊ ፍርድ ቤቱ አዋጁን ሙሉ በሙሉ ብታነቡት ብታውቁት እንኳን፣ ሌሎች ህጎችን ብታውቁ እንኳን፣ በዚህ ህጎች የማይዳኙ ህጉ መልስ የማይሰጣቸው ብዙ ጥያቄዎች ስለሚያጋጥሙ እነዚህን ጥያቄዎች እንዴት እንዝጋቸው የሚለውን ጉዳይ በጥልቀት ለመፈተሽ የተዘጋጀ ስልጠና ነው። የስልጠናው ዓላማ ይሄ ነው ካልኩ ቀጥታ ወደ ስልጠናው ለመግባት ያህል እኔ የማህበራዊ ፍርድ ቤቶች አስፈላጊነት ምንድን ነው? በእርግጥ ማህበራዊ ፍርድ ቤቶቻችን ያላቸው ኢኮኖሚያዊ፣ ፖለቲካዊ እና ማህበራዊ ፋይዳ ምንድን ነው? ለምንስ ተቋቋሙ የሚለውን ለመንካት ያህል አንደኛው እንግዲህ እንደምታውቁት ሰው ከተፈጠረ ጀምሮ ጸብ አለ። ጸብ ካለ ደግሞ ጸቡ መፈታት አለበት፣ አለበለዚያ ሰው አይኖርም ማለት ነው። ስለዚህ ግጭቶች ካሉ የግጭት አፈታት ዘዴዎች አሉ። ከዚህ አንጻር የሰው ልጅ ከተፈጠረበት ጊዜ ጀምሮ የሚፈጠሩ የዕለት ከዕለትና የእርስ በርስ ግጭቶችን ለመፍታት የተለያየ መንገዶችን በመፍጠር አካባቢያዊ ችግሮችን አካባቢያዊ መፍትሄ እየሰጠ እዚህ ደርሰናል። ከዚህ ጎን ለጎን ከስልጣኔ መምጣት ጋር ተያይዞ በህግና በህግ ብቻ የሚመሩ ለሁሉም ማህበረሰብ ወጥ የሆኑ አካባቢውን ያልቃኙ ፍርድ ቤቶች ተቋቁመዋል። ነገር ግን እነዚህ ወጥ የሆኑ ወጥ በሆነ ህግ የሚተዳደሩ ፍርድ ቤቶች፣ ዘመናዊ ፍርድ ቤቶች ሁሉንም ችግር address ማድረግ አይችሉም፣ መንካት አይችሉም፣ ሁሉንም ችግር መፍታት አይችሉም። ከምንም በላይ ደግሞ የሀገሩን ሰርዶ በሀገሩ ላይ እንደሚባለው አካባቢው ላይ የሚነሱ የእርስ በርስ ግጭቶችን ማህበረሰቡ በፈጠረው ሲኖርበት በለመደው የችግር አፈታት ዘዴ እዛው ራሱ መፍትሄ ይፈልግ፣ ከሱ ሲከብደው ወደ መደበኛዎቹና ወደ ደረቆቹ ፍርድ ቤቶች ይምጣ የሚል መርህ ነው። ስለዚህ ለማህበረሰቡ የግጭት አፈታት ዘዴ እውቅና መስጠት ስላስፈለገ አንዱ የማህበራዊ ፍርድ ቤት መቋቋሚያ መንስኤው ይሄ ነው። እዚያው የወረዳው ዳኛ፣ የከፍተኛ ፍርድ ቤቱ ዳኛ አይን ብቻ ነው ያለው፣ ከማህበረሰቡ ራቅ ብሎ ነው ያለው። ስለዚህ ጆሮ ብቻ ነው ያለው፣ አይን አያይም። ምን ተካሄደ በእውነት ከምስክር ብቻ ነው የሚረዳው እንጂ ስለ ጉዳዩ ብዙ መረጃው የለውም። ስለዚህ እዛው ቀበሌ ላይ ያለ የማህበራዊ ፍርድ ቤት ዳኛ ግን የተከራካሪውን ገመና ያውቃል፣ ስለ ሁኔታው በዝርዝር ያውቃል። ከምንም በላይ ስለ ችግሩ ጥልቅ የሆነ እውቀት አለው። ስለዚህ እዚያው ችግሮች ከምንጩ በተለመዱት ዳኛ በለመዱት ወግና ባህል መሰረት ቢፈታ የተሻለ ፍትህ ይሰፍናል የሚል እሳቤ ስላለ ለማህበረሰቡ የግጭት አፈታት ዘዴ እውቅና ለመስጠት ሲባል ማህበራዊ ፍርድ ቤቶች ተቋቁመዋል። ሌላው የዘገየ ፍትህ እንደተነፈገ ይቆጠራል የሚል መርህ አለ። በተጨማሪም ደግሞ የፈጠነ ፍትህ ጤናማ አይደለም ተብሎ ይታሰባል። ስለዚህ ሁለቱም ባማከለ መንገድ ፍትህ መሰጠት አለ። ስለዚህ ማህበራዊ ፍርድ ቤቶች መደበኛውን የስነ ስርዓት የሙግት አካሄድ ስነ ስርዓት ስለማይከተሉ